በቅድሚያም ብርጋዴር ጀነራል ተፈራ ማሞ በቡጢ መመታታቸው ተነገረ። ብርጋዴር ጀነራል ተፈራ ማሞ ለ2 ቀናት ጨለማ ቤት ውስጥ ታስረው እንደነበርና አፈና እንደተፈጸመባቸው መናገራቸውን ጠበቃቸው አቶ ሸጋው አለበል ለጀርመን ድምፅ የአማርኛው ክፍል ተናግረዋል። ድብደባ ተፈጽሞባቸው እንደነበርና አዲስ አበባ ላይ በያዟቸው ሰዎች በቡጢ መመታታቸውን አሁን በሚገኙበት ባህር ዳር 9ኛ ፖሊስ ጣቢያ ለጠየቋቸው ቤተሰብ መናገራቸውን እንደሰሙ ባለቤታቸው ወይዘሮ መነን ኃይሌ ተናግረዋል። ከጅምሩ በህጋዊ አካሄድና በህግ ትጠረጠራለህ በሚል ሊያዙ ሲገባ የእስራት ሂደቱን ባልጠበቀ ሁናቴ በመያዛቸው አፈና እንደተፈጸመባቸው ተናግረዋል። ጠበቃቸው ብርጋዴር ጀነራል ተፈራ ማሞ ከተያዙ ጀምሮ ቃል አለመስጠታቸውን፣ የተጠረጠሩበት ጉዳይ እንዳልተነገራቸውና ፍርድ ቤት አለመቅረባቸውንም ነው ጠበቃቸው የአብራሩት። የዋስትና መብት እንደጠየቁላቸውና የዋስትናቸው ጉዳይ ዛሬ ግንቦት 12 ቀን 2014 ዓ.ም መሆኑንም ጠበቃቸው አቶ ሸጋው አለበል ተናግረዋል። ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላ በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ነግረውኛል ያሉት ጠበቃው፣ ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙና መጠነኛ ቢሆንም የእጅ ነገር እንዳረፈባቸው እንደነገሯቸው ጠበቃቸውም አብራርተዋል። ከተያዙበት ዕለት ጀምሮ ለ2 ቀናት ምድር ቤት በጨለማ ውስጥ ብቻቸውን እንዳደሩና ይህም ትክክል እንዳልሆነ፣ ቀጥሎ በተሽከርካሪ ወደ ቢሾፍቱ ተወስደው ከዚያም በሄሊኮፕተር ወደ ባህር ዳር መወሰዳቸውንና ለእሳቸው ተብሎ ሄሊኮፕተር ተመድቦ መወሰዳቸውን የመንግስትን ሀብት ማባከን መሆኑን እንደሚያምኑ እንደነገሯቸው ነው ጠበቃቸው የተናገሩት። ጠበቃ ሸጋው አክለውም ባህር ዳር 9ኛ ፖሊስ ጣቢያ ማንኛውም እስረኛ በሚጠየቅበት ሁኔታ መብታቸው እንዲገለገሉ ተደርገዋል ብለዋል። ብርጋዴር ጀነራል ተፈራ ማሞ ወንጀል እንዳልፈጸሙ ለጠበቃቸው እንደነገራቸውና የመናገር ነጻነታቸውን ተጠቅመው ሚዲያ ላይ በዋለ ጉዳይ እንዲሁም ቅሬታ ያላቸው አካላት አስረውኝ ይሆናል የሚል እምነት እንዳላቸው እንደነገሯቸውም ነው ጠበቃው ለጀርመን ድምፅ የአማርኛው ክፍል የተናገሩት። ደንበኛቸው ከተያዙ ጀምሮ ቃል አለመስጠታቸውንና የተጠረጠሩበት እንዳልተነገራቸው፣ ፍርድ ቤትም አለመቅረባቸው ጠበቃው አክለዋል። እነዚህ ህገ መንግስታዊ መብቶቻቸው በመጣሳቸውም ቅሬታ እንዳላቸው ገልጸዋል። ብርጋዴር ጀነራሉ ግለሰቡ በማረሚያ ቤት ውስጥ በተረጋጋ ሁኔታ ይገኛሉ ተብሏል። እስከ ትናንት አመሻሹ ድረስም የፍትህ አካላት ቃል እንዳልተቀበሏቸው ተነግሮናል ያሉት ጠበቃው፣ የዋስትና ጥያቄ እንዳቀረቡላቸውና የዋስትና ጉዳያቸው ዛሬ እንደሚታይም ተገልጿል። ብርጋዴር ጀነራል ተፈራ ማሞ አሉበት በተባለው 9ኛ ፖሊስ ጣቢያ ጣቢያው ከፍተኛ ቁጥር ባላቸው የጸጥታ ኃይላት እየተጠበቀ መሆኑም ተመላክቷል። የአማራ ክልል ሰላምና ጸጥታ ጉዳዮች ቢሮ ኃላፊና ምክትል ኃላፊ ከየኛ ቲቪ በኩል ስልክ ቢደወልላቸውም በአለማንሳታቸው ተጨማሪ ዘገባ ማካተት አልቻልንም። ከዚሁ ጋር በተያያዘ ከሰሞኑ በአማራ ክልል በቀድሞ ከፍተኛ የመንግስት አመራሮችና በፋኖች ላይ እየተደረገ ያለው ወከባና እስርም እንደቀጠለ መሆኑ ተሰምቷል። ዛሬ ማለዳም እንደዚሁ መራዊ አካባቢ የፋኖ ዘመነ ካሴ ቤት መከበቡ ተሰምቷል። በርካታ ቁጥር ያላቸው የጸጥታ ኃይላትም እንደሚገኙ ነው መረጃው የደረሰን። ይህንን ተከትሎም የተለያዩ አካላት አስተያየታቸውን እየሰጡ ይገኛሉ። በክፍፍል ውስጥ እንዳለ የሚነገርለት የአብን ከፍተኛ አመራር የሆኑት ዶክተር ደሳለኝ ጫኔ እንዳሉት፣ በአማራ ክልል በተለያዩ ቦታዎች የታፈኑ የአብን አባላት፣ የቀድሞ ወታደራዊ አዛዦች፣ ፋኖች፣ የወጣቶች ማህበራት መሪዎች፣ የዲጂታል ሚዲያ ጋዜጠኞችና ሰላማዊ ዜጎች ጅምላ እስር በህግ ማስከበር ስም እየተፈጸመ ያለ ህገወጥ እስር ነው ብለዋል። የታሰሩ ሁሉም አማራዎችና ጋሽ ታዲዮስ ታንቱ በአስቸኳይ እንዲፈቱ አሁንም በድጋሚ ጥሪ አቀርባለሁ ያሉት ዶክተር ደሳለኝ፣ የወጣቶችን የጅምላ እስር በአጠቃላይ፣ በተለየ ሁኔታ ደግሞ በአማራ የቁርጥ ቀን ልጅ ጀነራል ተፈራ ማሞ ላይ የተፈጸመውን ህገወጥ እገታና ድብደባ የኢትዮጵያ ሰብአዊ መብቶች ኮሚሽንና ሌሎች የመብት ድርጅቶች እንዲመረምሩት እጠይቃለሁ ብለዋል።
ጀነራል ተፈራን በማፈንና በማስደብደብ ሂደት የተሳተፋቸው አካላትም ከታሪክም ሆነ ከሕግ ተጠያቂነት አታመልጡም፣ የጊዜ ጉዳይ ነው ያሉት ዶክተር ደሳለኝ፣ በዚህም መሰረት ጀነራል ተፈራ ማሞ፣ ኮማንደር ቢሰጥ ጌታሁን፣ ዶክተር አያሌው ታለማ፣ አቶ አሸናፊ አካሉ፣ መምህር ዘላለም ጫኔ፣ ፋኖ ግርማ መንግስቱ፣ ፋኖ አንተነ ድረስ፣ ፋኖ ሰለሞን አባተ እንዲሁም ፋኖ ጌታቸው ሙጬን ጨምሮ ሌሎች 23 የታሰሩ የተለያዩ አካላት በአስቸኳይ እንዲፈቱ ጠይቀዋል። በመጨረሻም ወደ ያዝነው የማለዳ ወሬ ስናልፍ፣ ኢትዮጵያ ለሶስተኛው ሙሌት ያስቀመጠችው ግብ በፍጹም አይሳካም ሲል ግብፃዊው ፕሮፌሰር ተናገሩ። በካይሮ ዩኒቨርሲቲ የውሃ ሀብት ፕሮፌሰር የሆኑት ናድር ኑር አልኤድን ከአልሞኒተር ጋር በነበራቸው ቆይታ ኢትዮጵያ በሶስተኛው ዙር ሞላዋለሁ ብላ ያስቀመጠችውን ግብ አትመታም ብለዋል። ኢትዮጵያ ትልቅ ግድብ ሰርታ ወደ ግብፅና ሱዳን መሄድ የነበረበትን 75 ቢሊዮን ኪዩቢክ ውሃ የምትይዝበት ምንም ምክንያት የላትም ያሉት ፕሮፌሰሩ፣ ይልቅም ከህዳሴው ግድብ በመጠን በግማሽ ያነሱ ትንንሽ ግድቦች ሰርታ ከህዳሴው የምታገኘውን ኢነርጂ ማመንጨት ትችል ነበር ብለዋል። ፕሮፌሰሩ አክለውም ኢትዮጵያ ማሳካት የምትፈልገው ፖለቲካዊ ግብ ነው ያሉ ሲሆን፣ የናይልን ወንዝ በመቆጣጠር የግብፅና ሱዳንን ኢኮኖሚ መቆጣጠር ትፈልጋለች። ከግድቡ በፊት የነበረውን ወይም በትንሹ ያነሰ ውሃ መፍሰሱን የሚያረጋግጥ ስምምነት እንኳን መፈራረም አትፈልግም ያሉ ሲሆን፣ ኢትዮጵያውያን አባይ የኢትዮጵያውያን ብቻ እንጂ የሱዳንና የግብፅ ነው ብለው አያምኑምም ብለዋል። እንደ ፕሮፌሰሩ አገላለጽ ኢትዮጵያ አሁን የግድቡ መካከለኛ ኮሪደር ከፍታ ማሳደግ ጀምራለች። ይህ የግድቡ ክፍል ውሃ እንዳያልፍ የሚከለክለው ሲሆን፣ ነገር ግን ስራው ካለፉት ዓመታት አንጻር ሲወዳደር በጣም በዝግታ እየተሰራ ይገኛል። ፕሮፌሰሩ ለምሳሌ በማለት ባለፈው ወር ኢትዮጵያውያን መገንባት የቻሉት 4 ሜትር ወይም 13 ጫማ ብቻ ነው። ስለዚህ በሚመጣው የክረምት ወቅት መያዝ የሚችሉት ውሃ 2 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነው። ኢትዮጵያ በሶስተኛው ሙሌት ለመያዝ የምታቅደው 10 ቢሊዮን ኪዩቢክ ሜትር ከሆነ መካከለኛው ኮሪደር በ20 ሜትር ወይም 15 ቢሊዮን ኩቢክ ሜትር ውሃ ለመያዝ 30 ሜትር ከፍታ ማደግ አለበት ያሉ ሲሆን፣ አሁን ስራው እየተሰራ ባለበት ፍጥነት ኢትዮጵያ የትኛውንም ግብ ልታሳካ አትችልም ብለዋል። ይህ ፕሮፌሰር ከዓመታት በፊት የግብጽ